ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። ዛሬ ደግሞ ይዤላችሁ የምቀርበው በጣም ቆንጆና በርከትከት አድርጌ ሁልጊዜ እንደምላችሁ የምሰራውን የእንቁላል አሰራር ነው። እንቁላል ፍርፍር ነው የምሰራው። እንቁላል ፍርፍር የምሰራው ግን በቲማቲምና ሽንኩርቴን በርከት አድርጌ ለልጆች የሚሆን አሰራር ነው የምሰራው። እንደምታዩት እንቁላል ይሄ ነው። ይሄን እንቁላል እንግዲህ የምሰራው 12ቱን እንቁላል ብቻ ነው እንጂ ሁሉንም በአንድ ጊዜ የምሰራው አይደለም። 12ቱን እንቁላሎች ደግሞ እየሰበርኩ አሳያችኋለሁ። ከዛ ለእንቁላሉ መስሪያ ቲማቲም ያስፈልገኛል። ሁለት ራስ ትልልቅ ቲማቲም ነው የከተፍኩትኝ። ይሄ ደግሞ ሽንኩርቴ ነው። ሽንኩርቴ ደግሞ ሶስት ራስ ሽንኩርት ከትፍ ያለው፣ ቃሪያ መጨረሻ ላይ የማደርገው አንድ ራስ ተለቅ ያለ ቃሪያ እንደዚህ አድርጌ ቆራርጨዋለሁ። ለመስሪያው ዘይት ያስፈልገኛል። ዘይት አዘጋጅቻለሁ። ሌላው ደግሞ ለሁሉም ነገር ዋና ማጣፈጫ የሆነው ደግሞ ጨው ነው። ጨዌን አዘጋጅቻለሁ። አሁን መጀመሪያ የምገባው ወደ እንቁላል መምታቱ ስለሆነ እንቁላሌን የመታው አሳያችኋለሁ። እንቁላሌን እንግዲህ የምመታው መጀመሪያ እዚህ ውስጥ ሁሉንም አንድ ላይ በማድረግ ነው። እኔ ይበቃል ያልኩትኝ ቤተሰብ ነን፣ ሁሌ እንደምናገረው በቲማቲም እንደዚህ አባስተን ካልተጠቀምን ሁልጊዜ እንቁላል ብቻ ጠብሶ መብላት በጣም ከባድ ነገር ነው የሚሆነው። በጣም ውድ ሆኗል እንቁላል በአሁኑ ሰዓት ላይ በሱቅ የምንገዛው 11 ብር ነው። ስለዚህ ቲማቲምም ሽንኩርትም አድርገን እንደዚህ ከሰራንላቸው ለሁላችንም ጥግብ እስክንል ድረስ ሆዳችንን ያዝ የሚያደርግ ነገር እንመገባለን። ሁላችሁ ሞክሩት በቤታችሁ እንደዚህ እየሰራችሁ። ስለምትከታተሉኝ ጊዜያችሁን ሰጥታችሁ ደግሞ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ ይህንን ይመስላል እንቁላሌ። ሁሉንም በዚህ መልክ እንዲያደርኩ መጀመሪያ ላይ የማፈርጠው። አንዳንዴ እንቁላል ላይ እንደዚህ ታፈርጡ ትንንሽ ነገሮች ልታዩ ትችላላችሁ። ጠቆር ያሉ ነገሮች ይገባሉ። እነሱን ቀስ ብላችሁ በያዛችሁት በሹካም ሆነ በማንኪያ ቀስ ብሎ በማውጣት መጠቀም ትችላላችሁ። ሌላው ደግሞ የምላችሁ መምቻ ያለው የእንቁላል መምቻ አለ፣ በኤሌክትሪክ ተሰክቶ የሚሰራው እሱ ያለው በእሱ መጠቀም ይችላል። እሱ ከሌላችሁ ግን አለች በጣም መንገድ ላይ በየቦታው ላይ የምትሸጥ የእንቁላል መምቻ። እኔ አሁን እሷን ስለተሰበረችብኝ እሷ ነበር የምጠቀመው፣ ተሰብራብኛለች። አሁን ግን እሱ ስለተሰበረ ብቻ መስራት አላቆምም ብዬ ይህንን እንቁላል እንደዚህ እያደረግኩኝ እመታና አሳያችኋለሁ። በምን በሹካ ነው የምመታው። የትም አልሄድም፣ ምንም የሚያስቸኩለኝ ነገር የለም። ይሄ ለኬክ ያህል የሚመታ አይነት አመታት ስለማይመታ በቂ ነው ይሄ ብዬ ስላሰብኩኝ በሹካ ነው የመታሁትኝ። እንደዚህ ማዋሃድ ነው። እንደዚህ ከተዋሃደላችሁና አስኳሉ በደንብ ከፈረሰላችሁ፣ መፍረሱን ደግሞ በደንብ ካረጋገጣችሁ በኋላ ብዙ እንዳያደክማችሁ ስለምፈልግ እዚሁ ላይ ጨው አዘጋጅቻለሁ። ይሄንን ጨው እጨምረዋለሁ። ብዙ አያስፈልግም ለእንቁላል። ይሄ በርከት ያለ እንቁላል ስለሆነ ነው። ይሄንን ጨው አድርጌበታለሁ። አንድ የስኳር የምናወጣበት ማንኪያ አይነት ጨው ነው ያደረግኩትኝ። ስኳር ጨው ባይበዛ በጣም የተመከረ ነው። እንግዲህ ሁላችሁ ተመልካቾቼ ይህንን ይመስላል እንቁላሌን በዚህ መልክ እንዲያድርጌ መትቼዋለሁ። ለኬክ ሲሆን ነው በጣም መምታት እንጂ ይሄኛው ለእንቁላል ፍርፍር ሲሆን ብዙም መድከም አይጠበቅብንም። ምክንያቱም እስኪዋሃድና አስኳሉ እስኪፈርስ ነው እንጂ የምመታው ብዙ ትግል አያስፈልገኝም። እንግዲህ ይህንን ይመስላል። አሁን መጥበሻዬን ጥጃለሁ። መጥበሻዬ ላይ ያለው ውሃ እንደዚህ ፍስስ እስኪልና እስኪደርቅልኝ ነው የምጠብቀው። ምክንያቱም ትንሽ ውሃ ውስጡ ላይ ካለ እንደዚህ ግሉዛይ ስታረጉበት ፍንጥርጥር ብሎ ልትቃጠሉ ስለምትችሉ በተለይ ልጆቻችሁን የምታሰሩ ወላጆች በጣም ጥንቃቄ አድርጉ በእንደዚህ አይነት ነገር። እኔ ልጆቼ በደንብ ነው ስራ የሚሰሩት፣ ግን ይህንን እየደጋገምኩ ነው ሁሉ የምነግራቸው። ውሃ መድረቅ አለበት። ልክ እንደዚህ አድርጋችሁ በደንብ ማድረቅ ስላለባችሁ ነው። አሁን በደንብ ደርቆልኛል። እዚህ ላይ ዘይቴን አድርጋለሁ። መጀመሪያ በርከት ያለ ስለሆነ ዘይት ይፈልጋል። መፈነጣጠር ሲጀምር እዚሁ ላይ ሽንኩርታችንን እናደርጋለን። የከተፍነውን ሽንኩርት አሁን ሽንኩርቴን ብቻ ሙትት እስኪልላችሁ ድረስ እንደዚህ አድርጋችሁ ትጠብሱታላችሁ። በጣም ቀላል አሰራር ነው። ሁላችሁም በቤታችሁ እንደምትሰሩት እርግጠኛ ሁኜ ነው የምናገረው። ማናችንም እንሰራዋለን። ነገር ግን አንዳንዴ ቸኩለን እንኳን ስራ የሚመስለን ነገር በጣም ግን ስንሰራው በጣም ቀላል የሆነ ትንሽ የአንድ ራስ ሽንኩርት አንድ ራስ ቲማቲም አድርገን ከትፈን እንቁላሉን ስንሰራው በደንብ ጥግብ እስክንል ድረስ በውስጡ ላይ ደግሞ ቲማቲሙንም እናገኝበታለን። ቲማቲም ጥቅሙ እንደሚታወቀው በጣም አስፈላጊ ነው። ሙሉ ለሙሉ ቫይታሚን ኤን የያዘ ነው። ልክ እንደ እንቁላል ያህል ስለሆነ እንቁላላችን በደንብ ሙትት ብሎ መብሰል የለበትም። እንደዛ ሲሆን ደግሞ በውስጡ ያለው ቫይታሚኑ ሊጠፋ ስለሚችል መጀመሪያ እንደዚህ ስጓችሁን ብስል አድርጋችሁ ሁል ጊዜ ቲማቲም ብትጠቀሙበት የተሻለ ነው ብዬ ነው የማምነው። እንደዛ ነው ብዙ ጊዜ የምጠቀመው እኔ። እንደዛ ተጠቀሙ። ይህንን ስራዬን እንግዲህ አይታችሁ ከወደዳችሁ ደግሞ ሌሎች እንዲያዩትኝ share በማድረግ እንድትተባበሩኝ ጠይቃችኋለሁ። ጊዜ ሰጥታችሁ ስለምትከታተሉኝ ሁሌም እንደምለው እግዚአብሔር ያክብርልኝ። በጣም አድርጌ አመሰግናለሁ። አስተያየታችሁን እያነበብኩ መልስም እየመለስኩኝ ነው። አሁንም አስተያየት ጻፉልኝ። በእርግጥ በጣም busy ነው የምሆነው እንደዚህ ክረምት ላይ እኔ አልችልም። በየጊዜው በየ3 ቀኑ እንደ በፊቱ እየተቀረጽኩኝ ላለቅ እችላለሁ እንጂ ስራው ለእኔ አይቆምልኝም። ምክንያቱም የቤተሰብ ቤት ነው፣ ሳይበላ አይታደርም። ነገር ግን ክረምት ላይ በጣም busy ነው የምሆነው፣ ሁሉም እቤት ናቸው ያሉት። ስለዚህ ወዲህ ወዲህ ማለቱም ስላለ ለዛ ነው ያለቀኩላችሁና የምቆየው። ስለቆየው ደግሞ ብዙ ላያሰራጭልኝ ስለሚችል ዩቲዩቡ እናንተ share በማድረግ ሌሎች ጋር እንዲደርስልኝ ተባበሩኝ። ስለምትተባበሩኝ በጣም አድርጌ አመሰግናለሁ። ይኸውላችሁ እንደዚህ ከእናንተ ጋር እያወራሁኝ ሽንኩርቴ በዚህ መልክ እየሞተልኝ ነው። ትንሽዬ brown እስኪሆን ድረስ መጠበቅ ስላለብኝ እጠብቀዋለሁ፣ ወይ ደግሞ ሙትት እስኪ ድረስ መጠበቅ አለባችሁ። ምክንያቱም በዚህ ላይ ቲማቲም ስናደርግበት ውሃ ስለሚተፋብን ነው። ተመልካቾቼ እንግዲህ ሽንኩርቴ የዚህን ያህል በስሎልኛል፣ ይበቃዋል። ስለዚህ ቲማቲማችንን እንደዚህ አድርገን የከተፍነውን እንጨምረዋለን። ቲማቲማችንን ከሽንኩርታችን ጋር በደንብ አድርገን እንደዚህ እየቀላቀልን ሙትትና ብስል እንዲልልን እናደርገዋለን። ትንሽ ሰዓት ይፈጅብናል። ይሄ ነው በቃ ትልቁ ስራ የሚባለው። እነዚህ ቲማቲሙና ሽንኩርቱ ተዋህዶ ይሄ ሲበላ ከሽ ከሽ እንዳይል ድረስ ብስል እስከ ማድረግና እስከ መግደል ድረስ ነው። ሽንኩርቱና ቲማቲሙ ከሞተ በኋላ በጣም ቆንጆ ነው የሚሆንልን። እንደዚህ እያደረግን እንሰራለን ማለት ነው። ሌላው ተመልካቾቼ ይኸውላችሁ ልክ እንደዚህ ቶሎ አልሞት ደግሞ የሚላችሁ ከሆነ ትንሽዬ ጨው፣ እችን የምታክል ጨው እንደዚህ አድርጋችሁ እዚህ ላይ ንስንስ ስታደርጉበት ወዲያውኑ ሽንኩርቱ ቲማቲሙ እልም ብሎ ይጠፋላችኋል ማለት ነው። እንደዚህ አድርጋችሁ ለተወሰነ ሰዓት በራሱ እሳት በራሱ ሙቀት እንዲበስል ቁጭ ታደርጋላችሁ። ተመልካቾቼ እንግዲህ ሁላችሁ ይህንን ይመስላል። አሁን በደንብ አድርጎ ዘይቱን አያችሁ ክፍት አድርጎ ወጥቶልኛል። ዘይቱ ያስታውቃል። እዚህ ላይ ሙሉ ለሙሉ ክፍት አድርጎት ውሃው ጠፍቷል። የቲማቲሙ የሽንኩርቱ ውሃ ስለጠፋ እንደዚህ መጥፋት አለበት። እስኪጠፋ ድረስ መጠበቅ አለባችሁ። አለበለዚያ እንቁላላችሁ ወዲያውኑ ስትጨምሩት ወዲያው ስለሆነ የሚበስለው እንቁላል ላይ ብዙ የጣዕሙን ነገር አታገኙትም። ውሃ ውሃ ነው የሚላቸው። እንደዚህ ግን በዘይት ጥብስ ብሎ ሽንኩርቱ ሞቶ ራሱ ዘይቱ እንደዚህ መጥፋት ከጀመረ እንቁላል ስንጨምርበት በጣም ቆንጆ ነው የሚሆነው። አሁን እንቁላሌን እዚህ ላይ ጨምራለሁ። አሁን ቅድም የመታሁትን እንቁላል እንደዚህ አድርጌ ላዩ ላይ ነው የሚጨምረው ሙሉ ለሙሉ። ይሄ 12 እንቁላል ነው። ቅድም አይታችኋል። ልክ ሲመታ 12ቱን እንቁላል እንደዚህ በርከት አድርገን ቆንጆ አድርገን ለትንሽ ሰዓት እዚህ ላይ እንጠብቀዋለን። ግን በርከት አድርገን እንደዚህ ለልጆቻችን መመገብ እንዳትዘናጉ፣ ቤተሰብ ያላችሁ ሰዎች በተለይ ማለት ነው። በጣም ቆንጆና ጠቃሚ ጣፋጭ የሆነ ምግብ ስለሆነ ለትንሽ ሰዓት እንደዚህ ጠብቀን እንዲህ ስናገላብጠው ከስር ራሱ እየያዘ ራሱ እንቁላሉ ይመጣልናል ማለት ነው። ወዲያውኑ ቡክትክት አናደርግም። ትንሽ ትንሽ ሰዓት እንጠብቀዋለን። በርከት ያለ ስለሆነ ነው እንደዚህ የምላችሁ እንጂ አነስ ያለ ሲሆን ግን ወዲያውኑ የመታችሁትን እንቁላል ጭምር ስታደርጉት ትሽ ብሎ ወዲያው ይበስላል። ይሄ ግን ብዙ ነው። ቅድም እንዳያችሁት 12 እንቁላል ነው፣ ሁለት ራስ ቲማቲም፣ ከዛ ደግሞ ሽንኩርት አለው። ስለዚህ እነዛ ተቆላልተው ስለሆነ የሚደርሱት ለተወሰነ ሰዓት መጠበቅ አለባችሁ። እንደዚህ ስትጠብቁት እንደዚህ አንኳር አንኳር እየሆነ የሚመጣው ታስተካክሉታላችሁ ማለት ነው። እያዋሃዳችሁ ከስር እንዳይዝባችሁ እንደዚህ ነካ እያደረጋችሁ ታገላብጡታላችሁ እንጂ ከስር የሚይዝ ነገር ሲሆን በጣም ጥንቃቄ ይፈልጋል። ምክንያቱም ይህን ሁሉ ስራችንን አጉል ያደርግብናል፣ ያጎረናውና ያበላሽብናል። ስለዚህ በጣም ጥንቃቄ አድርጉ። እንደዚህ አድርገን ለተወሰነ ሰዓት እናገላብጠዋለን፣ እናማስለዋለን። ከስር ያለው እንዲለቅልን ወዲያ ወዲያው ይሄን እስክንነካ ድረስ ሌላው part ላይ ያለው እየበሰለ ስለሚሄድ ያስቸግረናል። ስለዚህ ቀስ እያልን እንደዚህ ማዋሃድ ይጠበቅብናል። እኔ በጣም ነው የምወደው እንደዚህ አይነት እንቁላል ፍርፍር፣ ምክንያቱም አንደኛ ቆንጆ ነው፣ ሲበላም ደስ ይላል። ሁለተኛ ነገር ደግሞ ያለ ስስት የምንመገበው ነገር ነው እንጂ ሁለት ሁለት እንቁላል ወይ ሶስት ሶስት እንቁላል ብቻ ጠብሰን መመገብ አያቅተንም። ግን ሌሎች ተጨማሪዎች ነገሮች በተደረጉበት ጊዜ ቆንጆ እየሆነልን ስለሚሄድ ነው። ሁልጊዜ ምግብ ስትሰሩ አንዱ ከአንዱ ጉዳት ስለሌለው እየቀላቀላችሁ ብትመገቡ የተለያየ ምግብን ታገኛላችሁ።
ለዚህ ነው የሚጠቅመው። ያያችሁታል። እንደዚህ ባዞርኩት ቁጥር ወፈር ብሎ የሚመጣው እንቁላሉ ነው። ግን ምን ይፈልጋል? እጅ ይፈልጋል። ለምን መጥበሻዬ በጣም በጣም ከስር ስስ ነው። እንደዚህ እያደረግን ይኸውላችሁ ከስር ከስር ዙሪያውን ካላማሰል ነው በርከት ያለ ሲሆን ችግር ስለሚፈጥር የመጎርናት የማረር ነገር ስለሚበዛብን እሳታችንን ሳናጠፋ ነው እንደዚህ እንግዲህ እያገላበጥን ያለ ነው። አሁን እንቁላሉ ራሱ እየመጠጠ ውስጡ እየተበጠበጠው እየደረቀልን ከዘይቱ ጋር እየተዋሃደልን ስለሆነ እንቁላል ፍርፍሩ እየመጣልን ነው ማለት ነው። በጣም እንቁላል ብዙ እንደዚህ ሲሰራ ያስቸግራል። በነገራችን ላይ እኔ ግን ያደግኩበት ቦታ ላይ የምታውቁት ታውቃላችሁ፣ አስተዳደጌን ድርጅት ውስጥ ነው ያደግኩትኝ እና ድርጅት ውስጥ ሲሰራ በጣም በሚገርማችሁ ነገር አሁን ላይ እንዲህ እየሰራሁት ነው የመጣልኝ። በትልቅ ብረት ድስት ነው ይሄ ድግስ ላይ በአሁኑ ሰዓት ለለቅሶ ለድግስ በሚሰራበት ብረት ድስት ነው የሚሰሩልን የምግብ ቤት ሰራተኞቻችን እና በጣም ጎበዞች፣ በጣም ባለሙያዎች ናቸው። እግዚአብሔር ባላችሁበት እውነት በሰላምና በጸጋ ያኑራችሁ። ያን ሁሉ ታዳጊ ይህን እንደዚህ አይነት ምግብ አብስሎ በእሳት ላይ በዛው መመገብ ማለት ከእናትም በላይ እናቶች ናችሁ። እግዚአብሔር ይስጥልን በጣም ለዚህ ስላበቃችሁ እናንተ። እኛ አሁን ልጆች ወልደን እንደዚህ ደግሞ ትልቅ ሆነን እንደዚህ ስንሰራ ይገርማል። ለራሴ እየሰራው የገረመኝ ነው እና ይሄ ከባድ ነው ለእኔ አሁን ከብዶኛል ብዙ ስለሆነ ማለት ነው። እነሱ ግን በትልቅ ድስት እሳት ላይ ተጥደው አስቡት እንግዲህ ለ5,000 ለ4,000 ታዳጊ ምግብ ማብሰል ማለት በጣም ከባድ ነው። ደግሞ የልብ ከእውነት ከሆነ ፍቅር ጋር ስለሚሰሩልን በጣም ጉልበታቸውን አይሰስቱትም ነበር። እግዚአብሔር ያክብራቸው ባሉበት ቦታ ሁሉ። እነሱንም በጣም በዛው አመሰገንኩኝ። የህፃናት አምባ ልጅ ነው። የህፃናት አምባ ያደጋችሁ ልጆች ጠቅላላ ታውቁታላችሁ። እንግዲህ ይኸውላችሁ በጣም ከባዱን ነገር ነው። ሞግዚቶቻችን፣ የምግብ ቤት ሰራተኞቻችን ሰርተው እንደዚህ የመገቡን። አሁን እንቁላሉ በጣም ቆንጆ ሆኖልኛል። በጣም ደስ አለኝ። ምንም የያዘብኝ ነገር የለም። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ሁሉም ተዋህዶ ከለሩ ራሱ የሚያምር በደንብ ቅረጸውና ከለሩን አሳያቸው እንዴት እንደሚያምር። በቃ ወደ ብርቱካናማነት ነው የመጣው የቲማቲም color ይዞት። እኛም እንደዚህ አድርገን እንመገባለን፣ ጤናችንን እንጠብቃለን። እንግዲህ ውድ ተመልካቾቼ፣ ቻናሌ ተከታታዮች ሁልጊዜ ስለምትደግፉኝ ስለምታበረታቱኝ እናንተንም እግዚአብሔር ያክብራችሁ። ይሄንን እንቁላል ግን like ሳታደርጉ እንዳታልፉ። በጣም ደስ እያለኝ ስለሰራሁትኝ በጣም ቆንጆ ነው። እዚህ ላይ የቀረ ነገር ቢኖር የቀረኝን የመጨረሻዋን ቃሪያን እንደዚህ ንስንስ አደርጋትና እዚሁ ላይ እንዳለ ለአንድ ጊዜ ገልበጥ አደርገዋለሁ። ይበቃዋል። አሁን በጣም በቂ ነው። አያችሁት እንዴት እንደሚያምር፣ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ስለዚህ እንደዚህ አድርጌ እኔ ለልጆቼ ስመግብ ደግሞ በጣም ደስ ብሎኝ ነው። ሁላችሁም ለቤተሰቦቻችሁ በደስታ እንደዚህ ምግብ ሰርታችሁ መግቧችሁ። ስለተከታተላችሁ በጣም እናመሰግነው። ቀምሼ ግን አሳያችኋለሁ። እንግዲህ ይህንን ይመስላል። አሁን እሳቴን አጥፍቼዋለሁ ሙሉ ለሙሉ ይበቃል። ተመልካቾቼ እንደምታዩት እንግዲህ እንቁላሌ ይህንን ይመስላል። ቀምሼ አሳያችኋለሁ። ለልጆቼ ከመስጠቴ በፊት ይህ ደግሞ ልቅመስና እናንተ ላሳያችሁ። ቃሪያውን እንዳያችሁት ከላይ በተነ በስመ አብ ወወልድ ወመንፈስ ቅዱስ። በጣም በጣም ነው የሚጣፍጠው። በጣም ቆንጆ ነው። ከጠበኩት በላይ የእውነቴን ነው። እኔ like ብየዋለሁ። እናንተም like በሉትን። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑ።